እኔ ሳነበው እኮራለሁ። ደስ የሚገርም መልእክት ነው። ከፍ አድርጌ ልሄድ የምችል ነው። ለእኔ ቆሞ የሚከራከርልኝ ነው። Like ቁርአን ማለት ነው። ለእኔ ቆሞ ይከራከርልኛል። እኔ አሁን በፊት Bible በጣም ሲሰለቸኝ የነበረው እንደው ታውቃለህ፣ የሆነ ቦታ ሲያፈርሱብኝ እሱን ለመጠገን ደግሞ ሌላ ነገር አመጣለሁ፣ እሱም ይፈርሳል። አሁንም ሌላ ቦታ ሄዳለሁ፣ እሱም ይፈርሳል። Like አለ አይደል፣ ቀዳዳ በቀዳዳ ነው የሆነብኝ። ቀና ብለህ አትሄድም። Defend አያደርግህም። አንተ ነህ Bible ን defend የምታደርገው። Defend አያደርግም። አንተ ይዘህ የምትወጣውን ነገር ፊት ለፊት አያደርግህም። ትምህርትህን ማለት ነው። ትክክለኛውን ነገር አያሳውቅም። ወደፊት ምን ሆናለሁ ብትል አያሳውቅም። በጥርጣሬ ውስጥ ነው የሚያስቀምጥ። እና ቁርአን ግን ያንን ነው ከዓለም ላይ የገራውና ከኔ ላይ የገራውና እኔ በዚህ መጽሐፍ አላፍርም። ማንም ሙስሊም ደግሞ በዚህ መጽሐፍ አያፍርም። Actually አንተ ያመጣውን የሼኹንም ሀሳብ ተረድቼዋለሁ ሲጀምር እና እንደዛ አይነት ሀሳብ ራሱ የለውም ባጭሩና ብቻ የሚገርም ነገር ነው ያነሳው። እና ቁርአንም ሳነብ ቦታውን እኮ አጥቼ ነው። በቃ እስኪ አንዴ ልፈልግ፣ ቦታውን አጥቼ ነው። ሱረቱል አንቢያ ላይ ሳነብ በቃ በጣም ነው የገረመኝ እኔ ቃሉ ራሱ። አንዴ ቆይ።
ቃሉ ምን እንደሚለው 20 ስንት ላይ ነው ያልከኝ?
ሱረቱል አንቢያ ምዕራፍ 1 ማለት ነው። የነቢያት ምዕራፍ ማለት ነው።
አንተ እያወራህ ትንሽ አይቼው ነበርና አንተን ለማዳመጥ አቋረጥኩ።
እሺ አንዴ ቆይ። ዝም ብዬ ያነበብኩ ነበር ሰሞኑን በተፍሲር ምናምን ስለ ነቢያት የሚያወራበት መንገድ፣ ስለ እነ ኢብራሂም ስለ እነ ሙሳ የሚያወራበት መንገድ፣ ማርያምን ዝሙተኛ ናት ሲሏት እና ደግሞ ኢሳ እንዴት እንዳወራ የሚገርም ነው። ዝም ብዬ ሳነብ ነበር። 48 አይደለም፣ ምዕራፍ 1 ላይ ነው ያየሁት። እንዴት ቁጥሩ ላይ እንዳለስኩት እራሱ አላውቅም።
ቃሉ ምን ይላል አልከኝ?
ክብራችሁ በእርሱ ውስጥ የሆነን መጽሐፍ ነው የሚለው። ወደ እናንተ በእርግጥ አውርደን ነው የሚለው። እሺ። ቁጥር 10። ቁጥር 10 እንዲህ ይላል። እሺ፣ ከላይ ጀምሮ ነው እስቲ። ከአንተም በፊት ወደ እነሱ የምናወርድላቸው የሆነን ሰዎችን እንጂ ሌላን አላክንም። የማታውቁም ብትሆን የመጽሐፉን ባለቤቶች ጠይቁ። ምግብን የማይበሉ አካልም አላረግናቸውም፣ ዘውታሪም አልነበሩም። ከዚያም ቀጠሮም ሞላንላቸው፣ አዳንናቸው። የምንሻውንም ሰው አዳን፣ ወሰን አላፊዎችንም አጠፋን። ክብራችሁ በውስጡ ያለበትን መጽሐፍ ወደ እናንተ በእርግጥ አወረድን፣ አታውቁምን ይላል። እና ይሄ ነው የገረመኝ እኔ ዝም ብዬ ማለት ነው። ክብራችሁ በመጽሐፉ ውስጥ ያለበትን በእርግጥ ወደ እናንተ አወረድን ይላል ነው። Respect አለልኝ አላህ ሱብሓነሁ ወተዓላ ለነቢያቶች respect አለው፣ ለሴቶች respect አለው፣ ለማያምኑትም respect አለው። በነገራችን ላይ አትግደሏቸው ነው የሚለው፣ ተከባብራችሁ ኑሩ ነው የሚለው። አንድ ጎረቤቱን የገደለ ሰው ረሱል ሲናገሩ ጀነትን ከ40 ዓመት የሚያክል ርቀት ጀነትን አያሸታትም ነው የሚለው፣ እንኳን ሊገባ ማለት ነውና ያ ነው ያለው በእስልምና በቁርአን ያለው ያ ነውና ማንም በቁርአን አያፍርም። ብቻ ያለኝ ሀሳብ ይሄ ነው። ባቢ አላንዛዛ እንደውም እንባዬ እንዳይመጣ ማለት ነው። አመሰግናለሁ።
አይ ጥሩ ሀሳብ ነው። የሚገርምህ ነገር አንዳንዴ ምንድን ነው social media ማያነብና እየሰማ የማያዳምጥ ሰው አለ። እኔ እንደውም ጥሩ ቃል አገኙ ብዬ ነው የምለው፣ ይገልጻቸዋልም ብዬ ነው የማስበው። እና ከአንገት በላይ አፍ የሆነ ትውልድ ብቻ ነው ጆሮውን የማይጠቀምበትም፣ ማውራት እንጂ አይሰማም፣ ይሰማል አያዳምጥም፣ አይኑን አያይበትም፣ አይምሮውን አያስተነትንበትም፣ አያብሰለስልበትም። በጣም ከባድ እና አንድ ሰው ተነሳና የሆኑ አባት የሆነ ነገር ተናገሩ። ከዛ ትንሽ ነገር ቀንጨብ አድርጎ ፖለቲካ ሲሰራ እዛ ጋር የተናገሩት እንኳን እኮ ራሱ በጣም ግልጽ ነው፣ ግልጽ ነው። እንዲህ አሁን እኮ እንደዚህ አይነት አባት መጥተው እኮ ተሸማቀቅን፣ ሰው ተሸማቀቀ ቢኖር እንኳን ራሱ ሊሉም አይችሉም። እንደዛ አይነት ስሜት እንኳን ቢኖር ቢደረግ እንኳን አይሉም። ሰው እንደዛ አይልም ራሱ ማንንም ሰው የሚያሸማቅቅ ማንነት ያለው እንኳን በሚዲያ መጥቶ እንደዛ አይልም። ግን ሰውየው የሚናገሩት ሌላ ነገር ነው። መጥቶ ግን አንድ ሰው ፖለቲካ ሲሰራ አይ ትክክል አይደለም፣ እርሱ ያሉት እንደዚህ እንደዚህ ነው። በእርግጥም በየትም ሃይማኖት ያለ ማንነት ነው። ወጣት የመንፈሳዊነት ጥማት አለበት። በድፍረት ምንድነው በቆራጥነት የአምላኩን ትእዛዝ አይተገብርም፣ አያከብርም ብለው ሲሉ ትክክል ነው። በእኛም እንደዛ አለ። ስለዚህ እኛም መመለስ አለብን፣ እኛም ማዳመጥ አለብን፣ እኛም ማንበብ አለብን ከማለት ይመጣና አንድ ሰው ፖለቲካ ይሰራል። ትክክል አልተደረገም። ይህን የማይቃወም ትውልድ መፈጠሩ ማንነቱን በትክክል ያልተረዳ ትውልድ ነው። ምክንያቱ ራሱ ስለ ራሱ ነው የተናገሩት። እርሱ አሁን እርሱ ሙስሊም ነው ሰውየው አባት ማለት ነው። የሚያወሩት ግን ስለ የትኛውም ቦታ ላይ ያለ ምእመን ነው። እነሱም ይገልጻቸዋል ራሱ ከሃይማኖትና ሃይማኖትን ከሚያዘው የራቀና የወጣ ትውልድ ነው እየፈራ ያለው በጣም እንትን የሚል ማለት ነው። እሱን እንትን የሚከለከለው ነገር ካለ ከማንበብ ዘሎ የሚያልፍ መዝለል ማለት በነገራችን ላይ በማንበብም ብቻ አይደለም በመተግበርም እኮ ነው። እየዘለለ ነው ትውልድ ዘሎ ኃጢአትን እየሰራ ነው። ትዕዛዝን ዘሎ ፈጣሪውን እያስቆጣ ነው። ፈጣሪውን እንትን እያደረገ ነው፣ እያመጸ ነው ማለት ነው ትውልድ። ስለዚህ እኛምንም ይገልጻል። ስለዚህ እኛም በምክሩ ተመክረን ወደ ራሳችን መመለስ አለብን ከማለት አንድ ሰው በጥላቻ የለም ፖለቲካ ሲሰራ ተሸማቀቁበት እኮ አያችሁ አያችሁ ነው ያልኩትን ትንቢቱ ተፈጸመ፣ ትክክለኛ እንደዚህ እልልልልልልል ብሎ ነው post ያደረገው የጻፈው በቴሌግራም ማለት ነው። ከዛን ራሱን ነብይ አድርጎ የሆነ ራስታ እንትን ተደርጎ AI አምጥቶ ትክክለኛው ነብይ ማን ነው ምናምን ብሎ እንትን ይላል። ራስን አለማወቅ ውስጥን አለመረዳት ነው። ውስጥን ባዶነትን ነው። በእርግጥ ውስጡ ምንም እንደሌለ ነው የተረዳሁት። እኔ እረዳዋለሁ ምንም እንደሌለ፣ ከድሮ ምንም አልነበረውም ውስጡ፣ አሁንም የለም። የሚያሳዝነው ነገር እንደዛ ብሎ post ሲያደርግ ሰው ብዙ ሺህ ነው like ያደረገው። እሱ ትውልድ ነው የሚያሳዝነው። እሱ ትውልድ እንደዚህ ብሎ ሲል ደግሞ ሰው ይወጣና አሁን ምንድን ነው እንደዛ ብለው ሲሉ ሰዎች አስረውታል። ክርስትና እንዳይማር፣ መጽሐፍ ቅዱስን እንዳያቅ፣ መጽሐፍ ቅዱስን በትክክል እንዳይረዳ አስረው ነው ያስቀመጡት ትውልዱ ማለት ነው። እነንትና መጥላት አለብህ፣ እነንትና እንዴት መስበር አለብን፣ እነንትና ላይ እንዴት መቅጠፍ አለብን፣ እነንትና እንዴት ማሸማቀቅ አለብን እየተባለ መጽሐፍ ቅዱስ
አሳልፎ ሰጥቶ እኮ ነው ጥያቄ።
ማነህ ብትለው እኔ ክርስቲያን ነኝ የሚል ትውልድ አይደለም። ክርስትና ምንድን ነው ብለህ ብትጠይቀው አንድም መልስ የማይመልስ ትውልድ እኮ ነው ያለው። ያሳዝናል እኮ። ስለዚህ እንደዚህ ብሎ ተመልሰው እንትንን ከማስተማር ይልቅ ጥላቻን ይነዛል። ያልተደረገ ያልተባለ እኮ ነው። ተሸማቀቁበት፣ አያችሁ ያልኩትን ተፈጸመ ነው። ትክክል አይደለም፣ ውሸት ነው ብለው መቃወም የነበረባቸው ክርስቲያን ነን የሚሉ ሰዎች፣ ክርስትና የሚያስጨንቃቸው ሰዎች ነበሩ። እና ሬይነር
እዚህ ላይ ካስገባኸኝ መናገር እችላለሁ። ይሰማል?
አዎ።
እሺ። አይ ስላነሳችሁት ነው። ያው ክርስትናንም መጽሐፍ ቅዱስንም በንጽጽር ከቁርአን ጋራና እንዲሁ አላስፈላጊ ባህሪ ካላቸው ነቢያት ምናምን ጋራ ያው በእርግጥ አሁን ያልከው ነገር እውነት ከሆነ እኔም አፍራለሁ። እንደዚህ አይነት ባህሪ አስፈላጊ ነገር አይደለም። እምነትን በትክክለኛ መረጃና ማስረጃ ማረጋገጥ ለሰዎች ማስተማር አስፈላጊ ነው። ከዛ ውጪ ግን የውድድር የማሸማቀቅ እና የሌላውን ሃይማኖት ወይም የሌላውን መጽሐፍ ማጥላላት አስፈላጊ አይደለም ብዬ ነው ማምነው። ነገር ግን ክርስትና ምንድን ነው ቢባሉ መናገር የማይችሉ ትውልድ እየተፈጠረ ነው፣ መጽሐፍ ቅዱስንም በውል የማያውቁ በሚለው ነገር ላይ ትንሽ ልናገር ፈልጋለሁ። እኔ ክርስቲያን ነኝ። ቁርአንን ወይንም የቁርአን ተከታይ ሙስሊሞችን አከብራለሁ። ነገር ግን ቁርአን የማልከተልበት በቂ መረጃ ወይም በቂ የሆነ እውቀት ስላለኝ ነው። እና እዚህ ጋር ለእናንተ የምናገረው ነገር መጽሐፍ ቅዱስ ከመጀመሪያው እስከ መጨረሻው ብትመለከቱ እንደው በአጠቃላይ ዳራ ማለት ነው ሰማይ ምድር ከመፈጠሩ አንስቶ የሚናገር፣ በመጨረሻም ደግሞ ሰማይና ምድር ተጠቅልለው እግዚአብሔር ፍርድን ሰጥቶ ጻድቃኖች የሚያገኙትን ድርሻ፣ ኃጢአተኞች ወይም እግዚአብሔርን የማያውቁ ክርስቶስን ያላመኑ ወዴት እንደሚሄዱ በግልጽ ተናግሮ አሮጌው ነገር ሁሉ አልፎ እንዲሁም ሰይጣንም ምን አይነት ፍርድ እንደሚያገኝ ተናግሮ ነገር ሁሉ ጥቅልል በቃ በውበት ልክ አንድ ፊልም ሰዎች ሲሰሩ ከ introduction ኑ ከመግቢያው እስከ መጨረሻው ድረስ master ኡ ምን አይነት ስራ እንደሚሰራ ተደርጎ እንደሚደረግ ሁሉ በቃ ግልጽና ግልጽ የሆነ መጽሐፍ ቅዱስ እንከን የሌለው የመጽሐፎች ንጉስ ነው መጽሐፍ ቅዱስ። እንከን የማናወጣለት ከመጀመሪያ እስከ መጨረሻ ድረስ ስለ እግዚአብሔር ክብር፣ ስለሰራው ስራ የአስደናቂነት እንዲሁም ደግሞ እሱን አምነው እሱን ሰምተው ተከትለው የተነሱ ነቢያቶች፣ እውነተኛ የእግዚአብሔር ነቢያቶች የተናገሩት ነገር ከብዙ ዓመታት በኋላ ሲፈጸም ሲረጋገጥ የሚናገር የሚያሳይ፣ even እንኳ ዛሬ ጋዛ ለሆነችበት ሊሆን ይችላል። ዛሬ ዓለም ላይ ለተፈጠረው ነገር ሊሆን ይችላል። መጽሐፍ ቅዱስ በቂ የሆነ ማስረጃ የሚሰጥ መጽሐፍ ነው። ስለ ማንኛውም ነገር ማለት ነው። እንከን የሌለው፣ ሰዎች እንከን ሊያወጡለትና ቅድም ወንድሜ ሲናገር ቀና ብዬ እንዳልሄድ defense ያስደርገኛል፣ እኔን ማለት ያሸማቀቀኛል እንጂ ለእኔ ሊመክትልኝ አይችልም የሚል ሀሳብ ሲናገር ነው። ይሄ በጣም ከእውነት የራቀ እና እዚህ ጋር እኔ አለው በትክክል ላስረዳችሁ ማለት ነው። መጽሐፍ ቅዱስ እንከን የሌለው የእግዚአብሔር እስትንፋስ ያለበት ስልጣን ያለበት ቃል ነው እና እንደው ስለ ቁርአን ብንመጣ እጅግ ብዙ ነገሮችን ልናይ እንችላለን። ነገር ግን በመጽሐፍ ቅዱስ ላይ ደግሞ ባነሳችሁት ነገር በፍጹም ከእውነት የራቀ ነገር ነው። እንደ ቁርአንን ዝም ብለን ብንማማር ይሄ ቃል ይሄ ቃል እያላችሁ እንዲህ ብታወሩ ይሻላል እንጂ መጽሐፍ ቅዱስ ያሸማቅቃል፣ ይጋጫል የሚለው ነገር ከእውነት የራቀ ነው። እኔ እዚህ ጋር አለው። እስቲ ማንኛውም ጥያቄ ልንነጋገር እንችላለን።
ሬይነሪያ ጨርሳል?
አዎ፣ ሀሳብ ካለክ ለምሳሌ
አይ ሀሳብ ሳይሆን በመጀመሪያ እንደዛ ብሎ ሲናገር የነበረው ልጅ ከ3 ወር በፊት የሰለመ ክርስቲያን የነበረ ምናልባት ካንተ በላይ መጽሐፍ ቅዱስ ጥንቅቅ አድርጎ የሚያውቅ ሰው ነው እና እንደዛ ብለህ ስትል ተራ እንትን አይደለም እየተናገረ ያለው። ግን እኔ ጥያቄ ምንድን ነው፣ ሀሳብ ሳይሆን ጥያቄ ቁርአንን የማልቀበልበት የራሴ የሆነ ምክንያት አለኝ አልክ። ምንድን ነው ምክንያትህ?
ቁርአንን በመሰረቱ እኔ አልቀበልም። አንደኛ ምክንያቱም አንደኛ ነገር እኔ አሁን በዚህ ዘመን እንደው በአማርኛ መተርጎሙን እጅግ አመሰግናለሁ ለዚህ ራሱ ፍቃድ መድረሱ ማለት ነው። ማንም ሰው ያለ እውቀት እና ያለ በራሱ እግዚአብሔር በፈጠረው ቋንቋ መረዳት በሚችልበት በእናት language ኡ እንዳይረዳ ተደርጎ በአረብኛ ነው ወደ ውስጡ ሳልገባ ማለት ነው። ገና ራሱ ከሩቅ
አሁን እንዴ የጠየቅኩህ ግን ገብቶሃል? የጠየቅኩህ ገብቶሃል?
ቆይ አንዴ አድምጠኝ እና
እኮ እንድናወራ ምንድን ነው የምታደርገው? እንድናወራ እኔ ጋር የሚሰራው ምን መሰለህ፣ እውነትን ቁጭ ማድረግ ብቻ ነው የምፈልገው እኔ እንጂ የመጠጡ እያቦኩ ምናምን ነገር ከሆነ ትርጉም የለውም። እኔ የምጠብቀው ምንድን ነው፣ ቁርአንን የማልቀበልበት፣ የማትቀበለው ያው ክርስቲያን ስለሆንክ ነው፣ ሌላ ምክንያት የለውም። ግን ውስጡ አይ የማልቀበልበት ምክንያቶች አሉት መልእክቱ ምናምን ብለህ እንትን ብለህ ነበረ። የራሴ የሆነ እውቀት በቂ የሆነ እውቀት አለኝ አልክ። ምንድን ነው?
እሺ ለምሳሌ
ቀንጨብ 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 አድርጋ አዎ አውጣቸው።
አይ ከላይ ያለውን ነገር ከሩቁ መረዳት አስፈላጊ ስለሆነ ነው። አሁን ሰው እንዳይረዳ በአረብኛ ተደርጎ በአረብኛ ነው መቅራት ያለብህ፣ በአረብኛ ነው ማጥናት ያለብህ፣ በአረብኛ ነው መሰበክ ያለብህ ተብሎ በእንዲህ አይነት ነገር ነበረ።
ወንድሜ
ልግባልክ፣ ወደ point ልግባልክ
እኮ እኔ ወደ point ገባ እንጂ ተው፣ እንደዛ ብለን ካወራን መጽሐፍ ቅዱስም የመጽሐፍ ቅዱስ ቋንቋ ግዕዝ እንጂ አማርኛ አይደለም። አንተ ደግሞ ግዕዝ ለአንተ ሚስጥር እንጂ አታውቀውም። አሁን ዝም ብለህ አሁን ምንድን ነው እኔ የጠየቅኩህን ጥያቄ መልስልኝ።
No፣ ሳይሆን መመለስ
ከግዕዝም በፊት እኮ የፉክክር እንዳይሆን እኮ ነው። የፉክክር እንዳይሆን እኮ ነው። እንደዚህ አይነት ያልተባለውን
To the point አንድ ላንሳ። ይሄኛውንማ መመለስ ስለማትችል ነው። ግን እሺ to the point አንድ
ወንድሜ መመለስ እሱ እኔ
ስለ አላህ እናንሳ። አላህ የሚባለውን ማለት ነው። አላህ በመሰረቱ በቁርአን ላይ የተጻፈው አላህ የሚባለው ፍጥረት ሁሉ እግዚአብሔር ብሎ ሰማይና ምድርን ፈጠረ ብሎ ክርስቶስ ኢየሱስን ለኛ ላከልን ብለን የምናመልከው አምላክ እግዚአብሔርን equally የሚወክል እሱ አይደለም። አላህ በመሰረቱ በመካ እዛ በጣዖት የተቀመጠ ይሄ cubic እንትን አለ፣ እዛ የሚያመልኩት የሚቀቡት ሄዶ የሚሰግዱለት ወደዛም እዚህም እንኳ ተቀምጦ በየትኛውም ስፍራ አቅጣጫቸውን ወደዛ አድርገው የሚሰግዱለት እዛ ያለው ጣዖት ነው። አላህ እግዚአብሔር ቢሆን ኖሮ ላስረዳህ።
ማስረጃ
በመጽሐፍ ቅዱስ ላይ ወንድምህን ውደድ ነው የሚለው፣ ጠላትህን ውደድ፣ ለሚያሳድድህ ጸልይለት
አይልም አይልም አይልም። መጽሐፍ ቅዱስ የማይለው ነገር ካወራ እኔና ጋር እኔ ጋር እኛ ጋር እንግባባ። በመጀመሪያ
ማቴዎስ ወንጌል ምዕራፍ 5
ትሰጠኝ በቃ እንደዛ ከሆነ እናነበዋለን። ማቴዎስ 5 እናነበዋለን። አሁን እንገባለን እዛ ጋር። ግን አንደኛ ነገር አላህ ማለት ጣዖት ነው አልክ። ገብቶሃል አባባሌ? እሺ፣ አንደኛ ነገር እሱን ማስረጃ ታመጣለህ። ሁለተኛ ደግሞ ምንድን ነው እኔ ጥያቄ እዚህ ጋር ምንድን ነው ኢየሱስ ክርስቶስ እግዚአብሔር አብን ማን ሲለው ነበረ? ወይም በዘመነ ኢየሱስ ክርስቶስ የነበሩ ሰዎች የፈጣሪያቸው ስም ማን ብለው ሲሰይሙት ነበረ? ማን ብለው ሲጠሩት ነበረ?
አይ እኔ ማንኛውንም ጥያቄ ላስተናግድ ፈቃደኛ ነኝ። ነገር ግን አንድ ርዕስ ካነሳን በኋላ ያንን ሳንጨርስ ወደ ሌላ
ስለ ፈጣሪ ነው እያወራ እኮ፣ ስለ ፈጣሪ እኮ ነው እያወራን ያለው። ስለ ፈጣሪ ነው፣ ስለ ፈጣሪ ነው የምናወራው።
ጥያቄ ስላለኝ ቁርአንን ላስረዳ ስለሆነ ቁርአን ላይ ያለው አላህ
እኮ አይደለም እኮ የፈጣሪ ስም ነው እያወራን ያለ ነው እኮ እግዚአብሔር
ጣዖት ነውና መጽሐፍ ቅዱስ ላይ ያለውን እግዚአብሔርንና ቁርአን ላይ ያለውን አላህ የሚባለው አንድ አለመሆናቸውን ላስረዳክ ነው። አሁን ከዛም በኋላ
እሱ ማንነቱን እኮ ማንነቱና ምንነቱ ወንድሜ፣ ማንነቱና ምንነቱ ከማውራታችን በፊት በመጀመሪያ እግዚአብሔር ላይ ያለው እግዚአብሔር ብለን ስለሱ ማንነትና ምንነት ከማየታችን በፊት በመጽሐፍ ቅዱስ ያለው እግዚአብሔር በዘመነ ኢየሱስ ክርስቶስ ከዛም በኋላ የነበሩ ህዝቦች ማን ብለው ሲጠሩት እንደነበረ ንገረኝና ገብተን ማንነቱና ምንነቱን ነው። እንዲህ ዝም ብለን እግዚአብሔር ብለን ከተቀበልንማ ችግር አለ።
ምንድነው ችግሩ? ምንድነው እግዚአብሔር?
Thank you። ችግሩ ምንድነው ከተባለ እግዚአብሔር ብሎ ያለውን በመጽሐፍ ቅዱስ ሰማይና ምድርን የፈጠረ አምላክ የእሱ ስም ሳይሆን ኢትዮጵያ ውስጥ በዘመነ ኢዛናና ሳይዛና ሲመለክ የነበረ የጣዖት ስም ነው። ገብቶሃል አባባሌ? ትርጉሙ ምንድን ነው? የብሔር ገዢ ብለው እነሱ የአክሱም empire የራሳቸው የነበረ ሀገር፣ የራሳቸው የነበረ ግዛት የዚህ ግዛት አምላክ ነው ብለው ክርስትና ከመግባቱ በፊት በአራተኛው ክፍለ ዘመን ከዛ በፊት ሲመለክ የነበረ ጣዖት እንጂ አሁን በመጽሐፍ ቅዱስ የምትለው ከኢትዮጵያ ውጭ ወጥተህ አሁን በዚህ ዘመን በ21ኛው ክፍለ ዘመን የተጻፈው መጽሐፍ ቅዱስ እግዚአብሔር የሚለውን ስም ሽታውን አታገኘውም። የለም። በዘመነ ኢየሱስ ክርስቶስም ከዛ በኋላ በዚህ ዘመንም ከኢትዮጵያ ውጪ እግዚአብሔር የሚባል ፈጣሪ የለም። በመጀመሪያ ፈጣሪውን ስሙን እንፈልገው በመጽሐፍ ቅዱስ።
መሳሳትህን ላስረዳህና ከዛም በኋላ ወደ ሀሳቤ እመጣለሁ። እግዚአብሔር በእኛ ማለት ነው። አሁን በሙስሊም አላህ በየትኛውም ቋንቋ አላህ ነው የሚባለው። ነገር ግን በምድር ላይ እጅግ ብዙ ቋንቋዎች አሉ። ሁሉም ሰዎች እንደየቋንቋቸው ለምሳሌ እንግሊዘኛ ተናጋሪዎች God ነው የሚሉት፣ ወላይተኛ ተናጋሪዎች ጦሶ ነው የሚሉት፣ አማርኛ ተናጋሪዎች እግዚአብሔር ነው የሚሉት። ነገር ግን
ኢየሱስ፣ እኔ በዘመነ ኢየሱስ ነው ያልኩህ። በዘመነ ኢየሱስ ወንድሜ፣ በዘመነ ኢየሱስ ብቻ ነው የምፈልገው። ኢየሱስ ክርስቶስ በነበረበት ዘመን የዛኔ ነው የምፈልገው። ሌላ አልፈልግም።
ለአንተ የማብራራልህ ማለት ነው እግዚአብሔር በመጽሐፍ ቅዱስ ላይ ያለውን ነው እንጂ በዘመነ ኢየሱስ፣ በዘመነ ዳዊት፣ በዘመነ እንትና
ማን ይባል ነበረ ወንድሜ? አይደለም እግዚአብሔር ይባል ነበረ ወይ? ምክንያቱ እግዚአብሔር የሚለውን ስም እየነገርኩህ ነው።
እየነገርኩህ ነው።
ከዘፍጥረት እስከ
እግዚአብሔር የሚለውን አንተን ስማ ስማ፣ አንተ ከሃይማኖት የሚመሳሰል እሰማሃለሁ፣ ግን የሌለ ነገር ነው የምታወራው።
እየሰማሁ ነው።
ተረትና ትርክትን ስትተርክ ዝም ብዬ ማዳመጥ የለብኝም እኮ። ከመጽሐፍ ቅዱስ በዚህ ዘመን ያሉ ክርስቲያኖች ከነሱ ጋር ሳትታረቅና ሳታስማማ አላህ የሚለውን ስም ትክክል አይደለም ማለት አትችልም። ምክንያቱ ለምንድን ነው? እግዚአብሔር የሚባለውን ስም ሁሉም ክርስቲያን በመጀመሪያ መቀበል አለበት። ይቀበለዋል?
ማንኛውም ሰው መጽሐፍ ቅዱስ ላይ ያለውን ማንም ይቀበላል። ማንም ይቀበላል ስል ክርስቲያን የተባለ ሁሉ መጽሐፍ ቅዱስ ላይ የተጻፈውን ሁሉም ሰው ይቀበላል።
ይቀበላል። ክርስቲያን አልተቀበሉ።
እኮ ክርስቶስን ከተቀበልክ ይሄን መጽሐፍ ቅዱስ
አልተቀበሉ። ስለ ክርስቶስ መቀበል አልጠየኩም። ስለ መጽሐፍ ቅዱስ በመጽሐፍ ቅዱስ ማመን አልጠየኩም። ግብጽና ራሻ ላይ ያሉ ክርስቲያኖች እግዚአብሔር የሚል ስም ይቀበሉታል ወይ?
ራሻን የሚያክል አገርን ወክሎ ማውራት ቀርቶ አንድ ግለሰብ ክርስቶስን እንደ ግል አዳኙ አድርጎ መጽሐፍ ቅዱስን መቀበል አለበት፣ መብቱ።
ስለ መጽሐፍ ቅዱስ መቀበል አላወራሁም እኔ ስለ መጽሐፍ ቅዱስ አይደለም፣ ስለ መጽሐፍ ቅዱስ አይደለም፣ ስለ ፈጣሪ ብለህ ያልከው ስለ ማንነቱ ነው እኮ፣ ስለ ማንነቱ ፈጣሪ ብለህ የምትለው God damn it፣ ና ውረድ፣ ውረድ።
ስለ ሙሉ ሳይሆን የገባሁት ክህደት እያወራ
ይታባቱ ጥናዣ ምን ይመስላል? ባይቀበሉ እንኳን መቀበል አለባቸው ይለኛል እንዴ? አንተን የመሰለ እንዳንተ የሆነ ክርስቲያን እግዚአብሔር የምትለውን የጣዖት ስም ካልተቀበለ እሱን ሳታስታርቅ እነሱ ጋር ሳትስማማ ለምን አባህ ነው ሙስሊሞች ጋር ገብተህ አላህ የሚባለው የጣዖት ስም ነው ምናምን እያልክ የምታወራው? ምን አባህ ገባ? በመጀመሪያ አንተን የሚመስል ክርስቲያንን በመጀመሪያ እሱ ጋር ነው መታረቅ ያለብህ፣ መስማማት ያለብህ እሱን ነው ማስማማት ያለብህ ይሄን ነገር ነው። ደከከና ምንድን ነው እንደዚህ አይነት ነገር? የት አባታችሁ ነው ለምዳችሁ የምትመጡት? እኔ ጋር አይሰራም። እኔ አንገትን እየቆረጥኩ ነው መበራ። አይ አይ አልቀበልም እንደዚህ አይነት።
23 ዓመት ሞልቶኛል። አልሐምዱሊላህ ረቢል ዓለሚን። አላህ ለምን አይነት mission ready እያደረገኝ እንደሆነ አላውቅም። 22 ዓመቴ ግን በጣም tragic፣ በጣም
ምንድን ነው የሚማረው? አንተ ተምሯል?
አርፈህ ተቀመጥ። አሁን የገባኸው ሀሳቡ እየተነገረ የነበረው ሀሳብ አልገባህም። አርፈህ ተቀመጥና ማውራት
ዝም በል። ለምሳሌ ባቢሎን ከ pre Islamic በፊት ጊዜ ኢልሃ አላህ የሚለው ስም ማን ተብሎ ይጠራ ነበር?
አንተ ተረጋጋ።
ያሲ
ቆይ ቆይ፣ እዚህ ውስጥ አትግባ እባክህ።
ምንድን ነው ያልከው?
ማን ተብሎ ነበር የሚጠራው?
ምንድን ነው እሱ?
ባቢሎን
አይሰማም።
ስራ ስድብ ማ ተብሎ ነበር የሚጠራው? አንተ
ይሰማል አይደል? ዘጌ ይሰማል?
ትናገራለህ አትናገርም? አሁን
ያሲ አይሰማም እንዴ?
ከመምጣቱ በፊት የአላህ ስም ማን ነበረ?
እየሰማ አይደለም እሱ ነው የማይሰማ። አንተ
የአላህ ስም ማን ነበረ?
ዘጌ ዘገምተኛው
መሐመድ ከመምጣቱ በፊት የአላህ ስም ማን ነበረ?
እየሰማኸኝ ነው ዘገምተኛው?
አውርጄዋለሁ። ድጋሚ ይላል።
Okay ና ግባ። እየተሰማ ከሆነ ና ግባ። ቆይ ፈጣሪ እንድዝናናበት ስለፈጠረው ይሄ ልጅ ትንሽ ልዝናናበት፣ እኔ እንድዝናናበት ነው ፈጣሪ የፈጠረው። ና ግባ፣ ና ዘገምተኛው ና ግባ። ስጦታዬ ነው ተረማመድበት ብሎ ነው የሰጠኝ። የሰይጣን መጫወቻ ከሚሆን አንተ ተጫወትበት አለኝ።
መሐመድ ከመወለዱ በፊት የአላህ ስም ማን ተብሎ ነበረ ይጠራ የነበረው?
ይሰማል?
አንተ
አትቸኩል፣ አትቸኩል፣ ግድ የለም ታወራለህ፣ ታወራለህ፣ ታወራለህ፣
ዝም በል ብያለሁ።
ታወራለህ። እኔን እግዚአብሔርን እንደዚህ ብለህ ትዳፈራለህ እንዴ? እግዚአብሔርን ዝም ብለህ ትላለህ እንዴ?
ማለት ላ
አንተ የቀዘናም ልጅ ውረድ! ጌታ አባቱ አንተ ቆሻሻ ና ውረድ። የእግዚአብሔር ቤት ነው የገባው። እግዚአብሔርን እንደዚህ ብለህ ዝም በል ትላለህ እንዴ? ምን የሚሉት መዳፈር ነው? እግዚአብሔርን በዚህ ልክ ትደፍረዋለህ? ቆሻሻ። ለማንኛውም ልጁ ያሳዝናል። በጣም ከባድ ችግር ውስጥ ነው ያለው። ዘገምተኛ ልጅ ነው እና ለካ ቅድም እየሰማ ነው እንደዛ ሲል የነበረው። አያስፈራኝም፣ ምላሴን ይገርፈኛል ብሎ ነው እንደዛ ብሎ ሲያወራ የነበረው። ትናንትና እኮ ምንድን ነው ያለው? ኤለን መስክ ክርስቲያን ነው አለን። ከዛ ምንድን ነው ታዲያ ብለን ስንለው በቃ እኛ ዓለምን ተቆጣጠረናታል አለ። ሌላ ስንለው
ቢልጌትም አለ።
አዎ ቴስላ የቢል ጌት ነው አለን። ይሄ ልጅ
አንድ ባለ ሀብት ደግሞ ሳውዲ ላይ ደግሞ petroleum shareholder ነው አለ።
Share ደግሞ አይሁድ ነው። ተው እስኪ ቤት ሁለተኛ እንዳትመጣ።
ሬቭ ነው ሬቭ team ነው እንደዚህ ነው።
አዎ። ኤለን መስክ ብሎ ሲል እኔ ደነገጥኩና ምንድን ነው ብዬ እለዋለሁ። ላከች ላከች፣ ቆይ እስከ ተግባ። አሁን ተረጋጋ። የእግዚአብሔር ቤት ነው የገባው፣ የተከበረ ቤት ነው የገባው። ቤት እንዴት ነህ?
ላ ማለት የጨረቃ አምላክ ማለት ነው።
ጨረቃ አምላክ አላት?
አዎ።
አምላክ አላት ጨረቃ። በቃ ጨረቃ አምላክ አላት። በቃ ጥሩ ነዋ። የጨረቃ አምላክ ማለት እኮ ጨረቃን የፈጠረው አምላክ ማለት እኮ በቃ ፈጣሪ እኮ ነው። እሱ ራሱ እኮ ነው። በቃ ጎል ይገባል እንደዚህ እያለ ማለት ላውርደው እኔ ባስወርደው ይሻላል።
ቆይ። ቆይ መልሰው፣ አንዴ አንዴ ቆይ መልሰው።
ጎል እኮ ነው የገባው። ገብቶሃል ግን?
የጨረቃ አምላክ ማን እንደሆነ አሳየዋለሁ። የጨረቃ አምላክ ማን እንደሆነ አሳየዋለሁ። ላ ብሎ የሚያነበው ያ የሚለው ነው። ላ ብሎ ነው የሚያነበው።
አምላኳ ማን ነው? ጨረቃ ራሱ አምላኳ ማን ነው? ጨረቃ።
የጨረቃ አምላክ ለማለት ነው። የጨረቃ አምላክ
አይደለም።
ጨረቃ አምላክ እንትን አለ።
ራሷ ጨረቃ አምላኳ ማን ነው? ሰማይና ምድርን የፈጠረ አምላክ ነው አይደል? እሱ ነው፣ ሌላ የለም እኮ።
አዎ አምላክ ነው። አዎ።
እንጂ አባ ገብረ ኪዳን አምላኩ አይሆንም። ስለዚህ የጨረቃ አምላክ ነው አላህ ካልክ በቃ እያረጋገጥክ እኮ ነው። አራት ነጥብ እየዘጋው እኮ ነው። በቃ አምላክ ነው፣ ሰማይና ምድርን የፈጠረ ፀሐይና ጨረቃን የፈጠረ አምላክ ነው አላህ ማለት ስላለ እንደዚህ ጋር መጥተህ ምን ሆነህ ነው?
ኧረ ቆይ ቆይ አንዴ።
ምን ሆነህ ነው?
ቆይ ትልቅ ልሆን እንግዲህ አንዴ ላሳየው። አንዴ አለመማሩን እኮ የሚያሳየው በዚህ መንገድ ነው። ላ ብሎ የሚያነበው የትኛው መሰለህ?
ደህና ነው።
ይሄ ይታያል። ይሄ ማለት ነው። Blurred የሆነብኝ ነው ስልኬ ግን the Egyptian
ካሜራውን ነው መሰለኝ።
ሞቅ ስለ
ካሜራውን ነው መሰለኝ። አዎ እዚህ ጋር አለ።
ላ ላ የሚለው ያ ተብሎ ነው የሚነበበውና ላህ ብሎ ነው የሚያነበው።
ላ ቆይ ቆይ ይቅርታ።
ይሄንን ነው እንትን moon god የሚለውና ያህ ነው የሚለው። ቆይ አንዴ። እሺ ምን ይላል መሰለህ? The name ያ pronunciation ኑ እንዴት መሰለህ? አይ ስልኬ ግሏል። The name ያ Egyptian translate ሲደረግ ያ የሚል
የትኛው ስልክ?
የምጠቀመው አሁን ቲክቶክ የገባሁበት ማለት ነው።
ምን ልክፈትልህ ሮያ?
ይኸው።
ልከፍት የምትፈልገው?
ይኸው literally moon god ነው የሚለው። Literally moon in Egyptian ያ ተብሎ የሚመለክ አምላክ ነበር በግብፃውያን መቼ? ከ2500 ዓመት በፊት፣ ከክርስቶስ ልደት በፊት ማለት ነው። ያው BC ከ New Testament ነው፣ ከ Old Testament በፊት፣ ሙሴ ከመኖሩ በፊት ያ ተብሎ የሚታወቅ ማለት ነው። ያ ደግሞ አንተ አምላኪ ነው ብለህ የምታመልከው ነው። እሱን አረጋግጥልን።